ይስጥልኝ። አለሙ ተክለማርያም ነኝ፣ የኢትዮ ጠያቂ ፕሮግራም አዘጋጅና አቅራቢ። እንደተለመደው በሀገራችን ወቅታዊ ሁኔታ ላይ ነው ዛሬም ተዘጋጅተን የቀረብነው። ብዙ የተለያዩ ርዕሶች አሉ ለመሸፈን የምንሞክረው። ለዚህም ዶክተር መንግስቱ ሙሴን ነው የጋበዝኩት። ዶክተር መንግስቱ በአሁኑ ሰዓት በሀገራችን ጉዳይ ላይ በዕለት ተዕለት በመከታተል በመንግስትም ሆነ በመንግስት ደጋፊዎች የሚደረጉትን ማደናገሪያዎችን በመተንተን እና በማጋለጥ የሚታወቁ ናቸው። ዛሬም ፕሮግራማችን በዚሁ ላይ ነው ያተኮረው። እንደተለመደው subscribe ያላደረጋችሁ subscribe በማድረግ፣ like በማድረግ እና ገንቢ አስተያየታችሁን በመተው የበኩላችሁን ተባበሩን። አመሰግናለሁ። ሰላም ዶክተር መንግስቱ፣ እንኳን ደህና ተመለስክ።
እንኳን ደህና ቆየኝ ወንድሜ፣ እንደምን ደህና ነህ ሆይ?
በጣም በጣም ደህና ነን ከብርዱ መጨመር በአካባቢያችን በስተቀር። ያም ሆኖ የሀገር ቤት ሁኔታ ደግሞ የበለጠ አሳሳቢ ስለሆነ ያንን ትኩረት ስለምንሰጥ እንግዲህ ባለው የተፈጠረው ሁኔታ በተመለከተ ያው እንደተለመደው በአንተ በኩል አንዳንድ ማብራሪያዎችን፣ ትንተናዎችን እንድትሰጠን ነው የተገናኘ ነው። ግብዣን በመቀበልህ እንደተለመደው በጣም አመሰግናለሁ። እንግዲህ ውይይታችን እስቲ በሰሞኑ በፋኖ አካባቢ ብዙ ነገሮች እየተወሩ ነው። አንደኛ የፋኖዎች መቀራረብና ወደ አንድነት የመምጣት ሁኔታ ከመቼውም ይበልጥ አሁን ብዙ ተስፋ የሰጠ ሆኗል። ከሁሉ በላይ ግን በእንደዚህ አይነት ሁኔታ አሁንም ድል በድል በየአቅጣጫው የሚያደርጉትን ትግል በአራቱም ማዕዘን በመቀጠል ላይ ናቸው። መንግስትም በበኩሉ ብዙ ነገሮች ማለት ይሞክራል፣ የሌለውን ነገሮች ቢያሰማንም ከመሬት ላይ ያለውን ግን መሸፈን አልቻለም። እስቲ በጥቅሉ ይህን ሳምንት እንዴት አየው የፋኖን ትግል?
የሰማነው በዚህ ሳምንት በጣም ብዙ ደግ ነገር ነው። በእርግጥ ድሉን አስመልክቶ ግን የአብይ አህመድ ሰራዊት አሁንም ተመሳሳይ genocide እያካሄደ ነው በሰላማዊ ዜጎች ላይ፣ ደካሞችን፣ በጦርነት ያልተሰለፉትን ድል በተመታበት ሁሉ እየሄደ እየገደለ ያለበት ሁኔታ ነው የሚታየው። በሰሞኑ በደጋዳሞት ጎጃም ያደረገው ቲያትር ነው። ትልቅ crime ነው። በራሱ ሰዎች ላይ ነው ያንን crime የፈጸመ። ደጋዳሞት ቋሪት አካባቢ የተያዘ ከተማ የብልጽግና ሰዎች በቁጥጥር ስር፣ በፋኖ ቁጥጥር ስር በነበሩበት ጊዜ ያንን እስር ቤት ጦርነቱ አይሎ ማፈግፈግ ሲደረግ ሁሉንም የብልጽግና ሰዎች ገሎ ፕሮፓጋንዳ ለመስራት ለጥቂት ጊዜ ሞክሮ ነበር። ያልተሳካለትም። Crime ኡ የራሱ crime ስለሆነ ወዲያው ነገሩን ቀይረውታል። እና ይሄ የ crime ኡ ጉዳይ ሁልጊዜ አሳሳቢ ነው። ህዝቤ ነው የማይል አምባገነን በዜጎች ላይ የሚፈጽመው ወንጀል፣ በድሮን እያደረገ ያለው ግድያ ጦርነት ነው እና ጦርነት ነው ገጥመናል የሚል ከአንድ መንግስት የማይጠበቅ ፋሽስታዊ አነጋገር ነው እየተካሄደ ያለ። እየገደሉ ጦርነት ላይ ነን፣ መግደልን justified ያደርጉታል፣ crime ኡን ማለት ነው። በተረፈ በጎንደር ፋኖ የተሰማው የአንድነት፣ የትብብር እና እንዲሁም ደግሞ በመተማ በኩል የነበረ ውጊያ፣ እንደዚሁ በሸዋሮቢት የተደረገው ሸዋሮቢትን ይዞ የመቆየት የፋኖ የሸዋ ፋኖ የአርበኝነት ተጋድሎ፣ እነኚህ ሁሉ ስርዓቱ vulnerable መሆኑን እና anytime በማንኛውም ጊዜ coordinated የሆነ attack ከገጠመው አቅም የሌለው መሆኑን የሚያሳይ ነው። ሌላ በዚህ በብር ሸለቆ ማሰልጠኛ ጣቢያ ያከማቻቸው ማሰልጠኛ የሚያሰለጥናቸው ነበሩ። እነሱ መበተናቸው በሸዋ ፋኖ በተደረገ ከበባና ዱላ፣ በዛም በኩል እያሰለጠናቸው የነበሩ የመጪ የሰራዊት አባላትን ፋኖ በትኗቸዋል። ይሄም ሌላው ድል ነው እና እየተሰማ ያለው በግንባር በኩል በጣም የሚያጽናና፣ ምንም እንኳን ያው ጄኖሳይድ እየተካሄደ ህዝብን እየገደለ ቢሆንም መቼስ እጅ አጥፎ አይቀመጥም ነው እና እሱም እየተመታ ያለበት ሁኔታ ነው ያለ። የምንሰማው ሁሉ በጣም ደግ ነገር ነው ማለት ነው።
አዎ፣ አሁን ባልከው ላይ በተለይ ሰሞኑን በደንብ ደግሞ ሰዎች ብዙ ጊዜ በሚዲያው የተነገረው የታሰሩ፣ እጅ የሰጡ እና ፋኖ አንድ ቦታ ላይ ያስቀምጧቸው እንደተለመደው ወደሚፈልጉት አካባቢ ለመላክ የተዘጋጁትን የተማረኩ ወታደሮች ላይ የተደረገው ጥቃት በጣም የሚያሳዝን ነው። ይሄ በዓለም አቀፍ ደረጃ እንዲያውም የሚገባውን ያህል በውጭም ያለው ክፍል መስራት እና ማጋለጥ ያለበት ነው ብዬ ነው የማምነው። ይህ የሚያሳየው እንግዲህ አሁን በተለይ በሱ ስር እያሉ የሚዋጉት ይሄን ነገር በሚገባ እንዲረዱ እንዲያውቁት ማድረግ የሚቻልበት መንገድ ካለ ቢሞከር ጥሩ ይሆናል ብዬ ገምታለሁ። እኔ በሌላ በኩል አሁን በቅርቡ አቶ ታዬ ደንደአን እፈታለሁ ፈታሁ ብሏል። በሌላ በኩል ደግሞ በኋላ በሰፊው ትሄድበታለህ፣ ከኦሮሞ ነፃ አውጪ ጋር ከኦነግ ሸኔ ብሎታል። እሱ ግን አሁን ግልጹ ሲወጣ ሌላ ነው ያለ እና እንደገና በሌላ በኩል ደግሞ በዚህ በኩል ጦርነቱን ማወጁ እንዴት ነው አብሮ የእነዚህን ነገሮች አብሮ ሊያገናኘው የሞከረበት ምክንያት ኦሮሞን ህዝብ በዚህ በኩል እየተዋጋ እንዳለና ለህዝቡ ከኦሮሞ አንድ ነኝ የሚልበትን መንገድ ለማሳየት የሞከረ ያለበት ሁኔታ ያለ ይመስላል። እንግዲህ ወደዛ ስንሄድ በአጠቃላይ እስቲ ወደ እንትኑ ከመሄዴ በፊት ወደ ጥያቄ እችን ቪዲዮ አንድ ጊዜ እንመልከታት።
ፕሬዝደንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም። በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት። ነገ ብሞት ጸጸት እንዳይኖርብኝ እችን ልናገር። Yes፣ እውነቱ ይሄ ነው። ሁለት አይነት ሸኔ ነው ያለው። እውነተኛው ሸኔና ሳቦታጅ ሸኔ ነው ያለው። ሳቦታጁ ሸኔ የሚመራው በኦሮሚያው ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም። Hin danda'u kun. እችን ተናግሬ ነገ ጠዋት ልሙት፣ ጸጸት የለብኝም። እኔ ስለምናቅ ነው የምንናገረው፣ ስለምናቅ ነው የምንናገረው። የሰው ነፍስ ያንገበግበናል። ቋቅ ብሎናል፣ ቋቅ ብሎናል። መግለጫ ሰልችቶናል። የሀዘን መግለጫ ቋቅ ብሎናል። እኛ አንፈልግም። የሀዘን መግለጫ ዱንካር ማሳመሪያ ልንሆን አይደለም ወደ ኢትዮጵያ የመጣነው። ንጹሐንን ከግድያና ከስርቆት ለማትረፍ ነው ወደዚች ሀገር የመጣነው። ማንንም ለማጀግነን ማንንም ለማጥፋት አይደለም፣ በፍጹም። የብሔር ብሔረሰብ እልቂቶችን ሁሉ ተተምኖ ካልኩሌት ተደርጎ ተቀምሞ እየተሰራጨ ያለ ከኦሮሚያ ክልል ፕሬዝዳንት ጽሕፈት ቤትና ከኦሮሚያ ክልል ብልጽግና ቢሮ ነው እየተሰራጨ ያለው። እዛ ላይ ያሉ አመራርና አካሄዶቹ ሁሉ ስር ነቀል ለውጥ ከነ ካቢኔው እንዲህ ካልተገለበጡ በቀር መቼም ሞት አይቆምም። ቃሌን ለምድር ለሰማይ።
እንግዲህ ይሄ በየ social media ው ላይ በአሁኑ ሰዓት እየተረጨ ያለ ነው። እንግዲህ በአጠቃላይ ከዚህ ጋር አገናኝተህ እንድታይልኝ የፈለግኩት መንግስት ኦነግ ሸኔ ጋር ታረቅኩ ብሎ ብዙ ነገሮችን እያየ ነው። ከተማ ድረስ ገብተውም ጥይት ሩምታ እስከማድረግ ድረስ ቤተ መንግስት እስከሚገቡ ድረስ ይሄ ሁሉ ነገር ለምንድን ነው ወይስ ምንድን ነው እውነታው?
ለአመታት ነው ይሄንን የተናገርነ። ኦነግ ሸኔ ብሎ ያስቀመጣቸው የራሱ ሰዎች እንዳሉ ዶክተር አንጋሳም ይኸው እየተናገረው ነው። እውነተኛ ነገር ነው። በ2018 ነሐሴ ወር ወርቅነህ ገበየሁ እና ለማ መገርሳ ወደ ኤርትራ ሄደው ከ OLF ጋር ንግግር አድርገው ነው የተመለሱ። የተለየ ጉዳይ ነው ያ የነበረ። ያ ንግግር ምን እንደሆነ disclosed አልሆነም። ስምምነታቸው ምን እንደነበረም disclosed አልነበረም። እና እንደሆነውም ግማሹ በትግራይ በኩል ገባ፣ ግማሹ ደግሞ በሌላ በኩል በሱዳን በኩል ዞረው ነው ወደ ወለጋ በአሶሳ በኩል የገቡ ይባላል። እርግጠኛ ነገርም ይሄ ሊሆን ይችላል ነው፣ ታጥቆ የገባ ኃይል እንደነበር ግልጽ ነው። ከዛ በኋላ እንግዲህ ያው ምንም ወለጋ ውስጥ ያልነበረ ግድያ ነው በሆሮ ጉድሩ አውራጃ የተጀመረ። እና ሆሮ ጉድሩ አውራጃ ለምን ተመረጠ ደግሞ ለአማራ ክልል አዋሳኝ አውራጃ በመሆኑ፣ ከመተከል አውራጃ ጋር ደግሞ ስለሚያያዝ፣ ያው በመተከል እና በሆሮ ጉድሩ ለአለፉት 5-6 ዓመታት ያየነው ፍጅት ነው እንግዲህ። እና አሁን ዶክተር አንጋሳም እንዳለው የራሳቸው ሌላ ሸኔ ፈጥረው ያደረጉት ስራ መሆኑ ምንም ጥያቄ የለውም። ምክንያቱም ከቦታ ቦታ እያንቀሳቀሱ በራሳቸው ትራንስፖርት ነበረ፣ የ military የራስ military ልብስ አልብሰው ነበር እየገደሉ የነበሩ። አሁንም እዛው የሚሞቱ ሰዎች የሚናገሩትም ይሄንን ነው። ከ local ኡና ከ army ው ጋር ተዋህደው እየገደሉን ነው የሚል ጩኸት ሁልጊዜም ግድያው በሚካሄድበት ቦታ ሁሉ አለ። ይሄ እየሆነ ነው እንግዲህ አሁን ወደማይቀረው የኃይል መጉደል እየመጣ ባለበት ሁኔታ plan B ምን ሊያደርጉ እንደሚችሉ አናውቅም ማለት ነው። እነኚህን ሰዎች ታረቅን ብለው እንግዲህ እንደምናውቀው እስከ ኬንያ ድረስ ሄደው እርቅ አልተቻለም ተብሎ የተመለሱበት ሁኔታ ነበር። All of the sudden እንደው ንግግር አደረግን እንኳን ብለው ሳያስታውቁ እርቅ ተደረገ ተብለው ይህንን ሰኒ የሚባል ሰውዬ ይዘውት መጥተዋል። ከጥቂት ወታደሮቹ ጋር መጥተውም ወዲያውኑ ነው ምናልባት ከኦሮሚያ ልዩ ኃይል ጋር የደባለቁት ይመስላል። የሆነ ሆኖ የገባው ይሄ ወንጀለኛ ቡድን አዲስ አበባ ነው። አዲስ አበባ እየተካሄደ ያለው ደግሞ የማፈናቀሉ ሁሉ ስራ ምን እንደሆነም ገና የታወቀ ነገር የለም። የመጨረሻ ስራቸው እነዚህን ወንጀለኞች ወደዚህ ሲያመጡ የራሳቸው ወንጀለኞች ናቸው፣ እነሱ ናቸው የፈጠሯቸው፣ እነሱ ናቸው ያስታጠቋቸው፣ ትራንስፖርት እያደረጓቸውም ያሉ እነሱ ናቸው። እና የሚቀጥለው ወንጀል ምን እንደሚሆን እንግዲህ ወደፊት የሚታይ ነገር ነው። የፋኖ እንቅስቃሴ እና የህዝብ እንቅስቃሴ በመላ ሀገሪቱ እያየለ በመጣበት ሁኔታ ነው እንግዲህ ታረቅን ብለው ድራማ ለመስራት የሞከሩ። ድራማው ወደፊት ይሰራል አይሰራም፣ ያው ሌላ ወንጀል ሊፈጸም ይችላል። ግን ይሄ መንግስት አሸናፊ የሚሆንበት ምንም ሁኔታ የለም። በጣም አስገራሚው ደግሞ የፍርሃቱ ልክ ነው። ሰሞኑን 1000 ዓመት ብትዋጉን አታቸንፉንም እና ይሄ የሚያሳየው ፍርሃትን ነው። 1000 ዓመት የሚኖር ሰው የለም። 1000 ዓመት የሚቆይ ሰራዊት፣ አንድ ተመሳሳይ ሰራዊት የለም። 1000 ዓመት የሚዋጋ ሰራዊት የለም። ለእርቅ እንኳን በር የማይከፍት ማለት ነው። ግን ያ ሳይሆን በልቡ ያለው የፍርሃት ቆፈንን ነው ለመግለጽ የሞከረው። እና እየሰራ ያላቸው ድራማዎች ሁሉ በጣም አስቂኝ የልጅ ጨዋታ ነው። ግን አሳዛኙ በእንዲህ አይነት ሕፃን በሆነ ሰውና በዘረኛ ቡድን ነው አገሪቱ እየተመራች ያለችው።
እዚህ ላይ አሁን እንዳልከው ነው። በተለይ አዲስ አበባ አካባቢ አሁን ብዙ ስጋቶች አሉ። ምክንያቱም አንደኛ በወታደሩ ላይ እምነት አጥቷል። በፖሊሶቹም ላይ አዲስ አበባ ባሉት እምነት አጥቷል። በራሱ ባለስልጣኖችም ጭምር እምነት አጥቷል። ስራውን ያውቀዋል። ብዙዎች ደግሞ ነገሮችን እያዩ እና ይሄ ሰው ወደ ጥፋት እየመራቸው እንደሆነ እያወቁ ከጥቂቶቹ በስተቀር ብዙዎቹ ትዕዛዙን አለማስፈጸማቸው ስላወቀ ለዚህ ነው እነዚህን ምናልባትም እስከዛሬ በተለያየ ስም በድብቅ አስቆይቷቸው የነበሩ ሊሆኑ ይችላሉ። አሁን መጥተው በግልጽ አዲስ አበባ ውስጥ በጣም የሚያስፈራ እንትን ሊፈጽሙ ይችሉ ይሆናል ተብሎ ነው እየተፈራ ያለው። በሌላ በኩል ደግሞ ሁልጊዜ በጨነቀው ቁጥር አንድ ጊዜ ብስክሌት ይዞ ይታያል፣ ሌላ ጊዜ ሞተር ይዞ ይታያል፣ ሌላ ጊዜ ደግሞ መንገድ ላይ መቆም ይፈልጋል። ያ ሰው እያወቀው መጣ ምን ያህል የጭንቀት ላይ እና በፍርሃት ላይ የማስመሰል እንትኑ ግልጽ በሆነበት ሰዓት ምንድን ነው ከዚህ በኋላ እንግዲህ ሊሆን የሚችለው? ይሄ ሰው ምን ማድረግ ይችላል?
ዶክተር አንጋሳ ከዚህ በፊት ገልጾታል በሌላ ቪዲዮ። የወለጋ ፍጅት እየተካሄደ በነበረበት ጊዜ ሰው በሞተ ቁጥር አብይ አህመድ ፍል ይዞ ወጥቶ ሲተክል ታየዋለህ። አንድ የአገር መሪ የዜጎች ሞቱ ብሎ ሀዘኑን እንኳን በቴሌቪዥን እና በመገናኛዎች አይገልጽም። እና ይሄ ሰውዬ የወንጀሉ ዋናው አቀነባባሪ እና አድራጊ ፈጣሪ ስለሆነ የሚሰራቸው ስራዎች ሁሉ በእርግጥም አንተ እንዳልከው ከፍርሃት የመነጨ ነው። ሌላ ነገር ሲያቅተው ሲያልቅበት ሞተር ባይክ ይዞ መታየት፣ ፍል ይዞ ወጥቶ መትከል፣ ሌላም ሌላም ነገር ነው እያደረገ ያለ እና የሚያስገርም አይደለም። ግን እኔ የሚያሳዝነኝ የሰራዊቱ professional ሰራዊት አባላት እና መሪዎቹ ናቸው። በሀገሪቱ ውስጥ all out war በአንድ መንግስት በራሱ ህዝብ ላይ ሲዘምትና የአየርና የምድር ከባድ መሳሪያና በሁሉም መልክ ጥቃት እያደረሰ እንትን ሲል ህዝብን ሲጨርስ የዚህ አድራጊና ተባባሪ መሆናቸው፣ ትዕዛዙን ፈጻሚ መሆናቸው፣ ሌላ ቀርቶ እነሱ የመጡበትን መንገድ እንኳን የረሱ ሰዎች ናቸው፣ ወታደር መሪዎቹ ማለት ነው። TPLF አዲስ አበባ ስትገባ እነሱ ያኔ ምርኮኛ ሆነው ኋላ አደራጅተዋቸው ነው ብዙዎቹን በኦፒዲኦ እና በብአዴን ታጅበው ነው አዲስ አበባ የገቡ እና የነበረውን professional ሰራዊት ለብዙ ዓመት የተገነባውን ሰራዊት ነው ያፈረሱት። ያንን ያደረጉ የሰራዊት አባላት ናቸው ዛሬ ወንጀል እየፈጸሙ ያለ እና ይህንን ክብር ያለውን ሰራዊት የሰራዊት አገር የመጠበቅ ክደው ለአንድ አምባገነን ታዛዥ ሆነው ይሄንን እየፈጸሙ በመሆናቸው በጣም የሚያሳዝን ነው። እና የአብይ አህመድ ስራና ተግባር ግን ሁልጊዜም አሳፋሪ ነው። ለቁም ነገር የሚበቃም እና የሚታይም ነገር አይደለም። የሚሰራው ስራ ሁሉ የልጅ ስራ ነው። የያዘው ስልጣንም የሀገሪቱን ስልጣን በተአምር በዚህ በዘረኛ ስርዓት ያገኘው ነው።
እዚህ ላይ ዶክተር መንግስቱ በቅርብ እንደምናውቀው በኮሪደር ልማት ስም አዲስ አበባ እየፈረሰች ነው። ብዙ ታሪካዊ ቦታዎች እየፈረሱ ነው። ኢትዮጵያን የሚያስታውሱ ነገሮች በሙሉ እንዲፈርሱ ተደርጎ ይሄ ነገር አሁን ወደ ክፍለ ሀገር ሄዷል እና ክፍለ ሀገር ያለው ሰው ዝም ብሎ ማየት ነው ወይስ በአንተ በኩል ምን አስተያየት አለ? ይህን ነገር እንዲጠብቅና ሁኔታውን ከዝምታ ወጥቶ የበኩሉን ትግሉን አስተዋጽኦ እንዲያደርግ።
አንዱ ትልቁ ችግር ከዘመነ ዘር ፖለቲካ በፊት ኢትዮጵያ ውስጥ አሁን እየተካሄደው ያለው ሁኔታ በአንድ አካባቢ ሊካሄድ አይችልም ነበረ። ምክንያቱም ከየትኛውም ክልል ያለው ሕዝብ በሀገሩ የሚፈጸመውን በደል ወጥቶ የሚያወግዝበት ሁኔታ ነበረ።
ዩኒቨርሲቲዎች የእውቀት ማዕከሎችና ሀገራቸውንና ሕዝባቸውን ጠባቂዎች፣ ለሕዝባቸው ተቆርቋሪዎች፣ በደልን ተቃዋሚዎች እና ያንን ደግሞ መስዋዕትነትም እየከፈሉ አደባባይ ወጥተው ያደርጉ የነበሩ ተሰላፊዎች፣ ጯሂዎች፣ ህዝብን ቀስቃሾች ነበሩ። እንደምናውቀው በእኛም ባሳለፍነው የተማሪ እንቅስቃሴ እየተባለ በሚባልበት ጊዜ፣ ያ ማለት እንግዲህ ከዘር ፖለቲካ በፊት ማለት ነው። በሰሞኑ ያየናቸው የዩኒቨርሲቲው ተማሪዎች እነማንና እንዴት እንደሆኑ በጣም የሚያሳፍር ነው ሆኖ ያገኘነው። አንድ ሰው ራሱ ገሎ ድራማ ሲሰራ ያን ሰው ተገደለ በፋኖ ብለው በሌለበት፣ ፋኖ በሌለበት ከአምቦ ዩኒቨርሲቲ፣ ከተለያዩ ኦሮሚያ ዩኒቨርሲቲዎች ወጥተው አረፋ ይደፍቁ የነበሩ የዩኒቨርሲቲ ተማሪዎችን ሰልፍ ስናይ በጣም የሚያሳዝን የሚያሳፍር ነው። እና እንግዲህ በአማራ ክልል እየተካሄደ ያለው የዘር ፍጅት እና genocidal war መቃወም የነበረበት ሌላው ነው። ለምን ወገኖቻችን ይገደላሉ ብሎ ሰላማዊ ሰልፍ መውጣት የነበረበት ሌላው ነው። ግን እያየን አይደለም። እና ይሄ የዘር ፖለቲካ ክፍፍሉ የፈጠረው ሁኔታ ነው ማለት ነው። እና አገሪቱ እንደ አገርም እየቀጠለች ነው ወይ? ሌላው ጥያቄ ነው። ይሄን ሁሉ ስናይ የስርዓቱ ተባባሪዎች ናቸው ሌሎቹ ማለት ነው ወይንስ ፍርሃት ነው ወይንስ እኔን አያገባኝም የሚል ነው ብለን እናያለን። እና የምናየው ነገር በአብዛኛው እኔን አያገባኝም የሚል ሁኔታ ነው ማለት ነው። እና በጣም ያሳዝናል። ይሄ ደግሞ የተፈጠረው ህወሓት አዲስ አበባን ከያዘ በኋላ የፈጠረው የዘር ፖለቲካ፣ እናንተና እኛ የሚለው፣ ስለ ሌሎች አያገባንም የሚል አስተሳሰብ በመፈጠሩ ነው።
እስቲ ሌላው እንድታይበት ነው። ወደ ሌላው ጥያቄ ከመሄዴ በፊት እንደምታየው መንግስት በተለያየ መንገድ ዘመቻ ላይ ነው፣ የስም የማጥፋት፣ የፋኖንም ሆነ ያለውን ትግሎች ለማተኮር ውሸቱን በየአቅጣጫው በማስፋፋት፣ በሌላ በኩል ግን በውጭ አንዳንድ ሚዲያዎች በማያስፈልግና አሳፋሪ በሆነ መንገድ እርስ በርሳቸው የሚነታረኩበት ሁኔታ ይህንን ክፍተት ሰጥቶታል ለብልጽግና ወይም ለአብይ ክፍል። እና ይሄ ነገር ቆሞ ጊዜያቸውና እንትኑን በማይሆን ቦታ ላይ እያባከኑ ስለሆነ በአንተ በኩል ይህን ነገር እንዲሁ በምክር መልክም ቢሆን ትኩረቱና እንትኑን እየተረሳ እንዳይሄድ፣ ዋናው ትኩረታችን ያለውን ዘረኛ ስርዓት እድሜው የሚያጥርበት መሆኑ እየታወቀ ቀላል የማይባል ጊዜና ሰዓት በእርስ በርስ በአንድ ወገን ነኝ በሚል ክፍል በንትርክ የሚያልፈው ሁኔታ በጣም እያሳዘነ ስለሆነ አብዛኛውን አንተ በዚህ ላይ ምን አስተያየት አለህ?
አይ፣ ስንለው የቆየነው ነገር ነው። እንግዲህ ሚዲያዎች፣ በተለይ ይህን መንግስት የሚቃወሙ ሚዲያዎች የተለያዩ ኃይሎችን ወደ አንድ እንዲመጡ መሳሪያ መሆን የነበረባቸው መሆን ነበረበት። ግን እየሆኑ አይደለም፣ ያየነው ነው። አንዳንዶቹ የአንደኛው ደጋፊ ሌላ የሌለን ነገርም ይዘው ሲጨቃጨቁ የሚውሉ ሚዲያዎች አሉ። ሌላው ደግሞ የራሱ የአብይ ሰራዊት፣ የሚዲያ ሰራዊት በተቃዋሚ ስም በውጭም በውስጥም ያለበት ሁኔታ ስለሆነ የምናየው ሁሉ ነገር አሳዛኝ ነው። አንዳንዶቹ ገንዘብ ለመስራት ነው ብቻ sensational የሆኑ ወሬዎችን እያወሩ፣ እነዛ ወሬዎች ይጎዳሉ፣ ይጠቅማሉ፣ ለአንድነት ይጎዳሉ፣ አንድ ያደርጋሉ ወይንስ ይከፋፍላሉ የሚለው ነገር ሁሉ አይታያቸውም። የሚታያቸው subscription ነው የአድማጭና ተመልካቹ። እና የሚዲያዎች ሁኔታ እስካሁን ድረስ አሳዛኝ ናቸው። በእርግጥ ራሳቸውን ደግሞ dedicate አድርገው ጊዜያቸውን ወስደው ሌት ተቀን የሚሰሩ ደግሞ እንዳሉ እያየን ነው። ስለዚህ መቼስ ሁኔታዎች ሲጠሩ እነዚህም እንግዲህ እየጠሩ ይሄዳሉ ማለት ነው።
አይ፣ በጣም ጥሩ ነው። እንግዲህ ወደ ዋና ወደ መጨረሻው አካባቢ ጊዜ እንሰጠዋለን ያልነው የዚህ በሰሞኑ ክስተት በመካከለኛው ምስራቅ የአሳድ መንግስት መገርሰስን በተመለከተ ነው። እንዲያው በአጠቃላይ እስቲ መጀመሪያ ማን ነው እሱ? ምን አይነት ሰው ነበር ማለት ይቻላል?
አሳድ ከአባቱ ከአንዋር ሳዳት ከአባቱ የተቀበለውን ስልጣን ነው በ2000 ዓመተ ምህረት የተረከበ። የአሳድ family ሶሪያን ለ50 ዓመት ነው ያስተዳደረ። ይሄ ቤተሰብ ስለ ህዝብ፣ ስለ አገር እንደ ማንኛውም አምባገነን ግድ የሌለው ቤተሰብ ነበር። ያው ያየነው ሁኔታ ነው። ግን እስኪ ዘለቅ ብለን ይሄንን የዚህ አሳድን ሁኔታ ዓለም አቀፋዊ እና አምባገነንነትን በተመለከተ እንየው። ከሂትለር ሙሶሎኒ ጊዜ ጀምሮ ነው አምባገነኖች ስለ ራሳቸው አስተሳሰብ ግብ መምታት እንጂ ስለ ህዝብ፣ ስለ አገር ምንም አይነት ደንታ አለመኖሩን በሂትለር በሙሶሎኒ ያየነው ነው። እነኛ ሰዎች ደግሞ በተለይ ሂትለር በጣም ሰፊ እንቅስቃሴ ያደረገና ዓለምን ያንቀጠቀጠ ወታደራዊ ኃይል ነበረ። መጨረሻ ላይ ግን ተቸነፈ። ሲቸነፍ ራሱን ይዞ ከሴት ጓደኛውና ከጎብልስ ከሚባለው የፕሮፓጋንዳ ሚኒስተር የነበረ የራሱ የግል ጓደኛ ጋር ነው bunker ውስጥ ተሸሽገው የተቃጠሉ። እንደዚህ ናቸው አምባገነኖች። እንደ አንበሳ ባገሱበት ሀገር እንደ ድመት ጮኸው ነው የሚያልፉ እና ግን አገር ነው የሚያፈርሱ። በኖሩባቸው፣ ባስተዳደሩባቸው፣ በገዙበት ጊዜ ህዝብን ይለያያሉ። ለህዝብ ሳይሆን ለራሳቸው የሚጠቅሙ ግን ህዝብን የሚለያዩ ነገሮችን በማድረግ ስልጣናቸውን ያቆያሉ። ይሄ በሁሉም አምባገነኖች ያየነው ነው። ሌላው አምባገነኖች ከራሱ ከጣሉት አምባገነን ትምህርት አይወስዱም። TPLF ከአስወገደችው መንግስቱ ኃይለማርያም ምንም አይነት ትምህርት አልወሰደችም። እስከ መጨረሻ ነፃ አውጪ ሆና መጣ። ነፃ አውጪ ሆና 27 ዓመት አስተዳድራ አሁንም ነፃ አውጪ ናት። ከወደቀችም በኋላ ከስልጣን ማለት ነው። TPLF ን ያስወገደው አላስወገደም፣ ሽግግር ነው ያደረገ። እንደመጣ ስልጣን እንደያዘ የነገረን ሁሉ ነገር የምናውቀው ነው። እና ግን እሱ ያስወገደውን፣ እሱ የገፋቸውን ጓደኞቹን እንዴት እንደሄዱ፣ ለምን እንደተጠሉ እያወቀ በተመሳሳይ መንገድ ነው እየሄደ ያለ። አሳፋሪው ነገር ደግሞ የራሱ የተናገረውን እየዋጠ አምባገነንነት ዘላለማዊ ሊሆን እንደማይችል፣ አገር ያጠፋል፣ ህዝብ ይገላል፣ አገርን ወደ ድህነት ይወስዳል፣ ጦርነት ያነግሳል፣ ሰላምን ይነሳል። ግን የመጨረሻ ያው ሌሎች ሁሉ እንደሄዱት ነው የሚሄድ። በጣም ብዙ ሺዎችን አምባገነኖችን በአፍሪካ፣ በኤዥያ፣ በላቲን አሜሪካ አይተናል። ፔኖቼ የሚባለው ጀነራል ፔኖቼ በ1973 መንግስቱ ስልጣን ከመያዝ አንድ ዓመት ቀደም ብሎ ማለት ነው እንደ አውሮፓ አቆጣጠር ቺሌ ውስጥ የተመረጠውን ሳልቫዶር አየንዴን በአሜሪካኖች ድጋፍ አየንዴ ሶሻሊስት ነው ብለው ስለገመቱ እንዲጥልላቸው ቀሰቀሱት። መጨረሻ እሱም እናቶችን፣ ሚስቶችን ያለ ወላድ ያለ ልጅ አስቀርቶ፣ ያለ ባል አስቀርቶ፣ አገሪቱን አምሶ መጨረሻ ታሞ እንኳን ፍርድ ቤት ሲቆም አይዞህ ያለው የለም። አይዞህ በርታ፣ ግደል ያሉት ምዕራባውያን እንደውም ወንጀለኛ ነው ይቀጣ ብለው አሳልፈው ነው የሰጡት። እና አፈጻጸማቸው የአምባገነን አፈጻጸም አስቀያሚ፣ ግን ስራ ነገራቸው ከዛ ከሌላው አምባገነን የማይማሩ። አሁን ለሲሪያው በሽር የሳዳም ሁሴን አሟሟት፣ አኗኗርና አሟሟት ትምህርት ሊሆነው ይገባ ነበር። የሆስኒ ሙባረክ 30 ዓመት Egypt ን ቀጥቅጦ የገዛ ሰው እንዴት ሆኖ እንዳለፈም ያውቃል። ግን አምባገነኖች ሁልጊዜ ትምህርት አይወስዱም። እና የኛው ደግሞ እንከፍ ዘረኛም ነው። የከፋ ሁኔታ ከአሳድም የከፋ ሁኔታ ሊገጥመው እንደሚችል እያወቀ አይደለም። የመጨረሻው ግን እውነታው የሚሆነው አሳድ በሄደበት እነ ሙባረክ ባለፉበት መንገድ ነው። እና መሐመድ ጋዳፊ የነበረውን power፣ wealth፣ ክብር በአገሩ ላይ ከአገሩ አልፎ በመላ አፍሪካ የመጨረሻ ሰዓት እንዴት ሆኖ እንደሞተ አይተናል። አትግደሉኝ ባካችሁን እያለ ለነፍሱ እየፈራ ደም በደም ሆኖ ልብሱ ተቀዳዶ ራቁት ሆኖ እና ይሄኛው ደግሞ እየባሰ፣ መሐመድ ጋዳፊ ቢያንስ በራሱ ሕዝብ የተወደደ ሰው ነበረ በኖረበት ጊዜ። ለአገር ለራሱ ሕዝብ homeless አላደረገውም፣ ህዝቡን ረሃብተኛ አላደረገውም ከአምባገነንነቱ በስተቀር ማለት ነው። ይሄ ግን የኢትዮጵያን ህዝብ ከዳር እስከ ዳር ነው የበደለ፣ አገሪቱን ነው የበደለ፣ አገሪቱን ነው ያፈረሰ፣ genocide ነው ያካሄደ። በትግራይ ህዝብ ላይ ያካሄደው genocide ያልደረቀ ደም ነው። በአማራ ህዝብ ላይ እያካሄደ ያለው genocide ደም እንደ ጎርፍ እየፈሰሰ ነው። እና እኔ በጣም አዝንለታለሁ። የመጨረሻዋ ሰዓት ምን እንደምትሆን ግን ማየት ነው የምፈልግ፣ የምጓጓ ማለት ነው። ግን የተለየ አይደለም የሚሆነው፣ ያው እንደ እሱ።
ያ ዶክተር መንግስቱ እዚህ ጋር አብረህ እንድታየው ነው። አንደኛ አሁን ከጠቀስካቸው አምባገነኖች አንዳቸውም ሀገር ለማፍረስ የሰሩ የሉም። ህዝቡን በሃይማኖት እና በዘር ከፋፍለው ስልጣናቸው ለረጅም ጊዜ ለማቆየት ሲሉ ነው ብዙዎቹ ወንጀል የፈጸሙት። የአብይ አህመድ ልዩ የሚያደርገው ግን እቺ የሚገዛትን ሀገር እንደ ሀገር እንድትቀጥል አይፈልግም። እንደ ሀገር የሚያቆያትን የሚያሳያትን ምልክቶች፣ ታሪኮች፣ ባህሎቿን በሙሉ መጥፋት አለባቸው ብሎ ወስኖ እየሰራበት ያለ ነው። በሌላው ከነሱ ደግሞ አንዳንድ አብሮ የሚያመሳስለው ለምሳሌ የሲሪያው ባሻር የኢኮኖሚ ነፃነት ብሎ በኢኮኖሚ liberalization በሚል ፍልስፍና አንዳንድ እንትኖችን እንደዚሁ ለግል ሀብት ባለሀብቶች በሚል ስም ግን ሙሉ በሙሉ ተቆጣጣሪነቱንና ተጠቃሚነቱን ያደረገው ለሱ ባለስልጣኖች፣ ለሱ ቤተሰቦች እና ለሱ ስልጣን ለሚንከባከቡ ነው። ይህንንም እያየን ያለ ነው። ተመሳሳይ ይመስለኛል በእኛም ሀገር። ሌላው የፖለቲካ አስተዳደራቸውም አንድ ነው። እንደዚሁ አምቆ ይሄኛው ግን ዘረኝነትን ሃይማኖትንም ስለጨመረበት የከፋ አድርገዋል። እና ከዛ አንጻር እንዴት ነው ትይዩነታቸውን የምታየው?
ሶሪያ በጣም ሀብታም ሀገር፣ የነዳጅ ዘይት ያላት እና ህዝቧም ደግሞ ረሃብ አይቶ የማያውቅ ህዝብ የነበረ ህዝብ ነው። አምባገነኑ መንግስት ግን ያደረገው ያንን ሁሉ ሀብት ይዛ ለሺህ ዓመታት የተገነቡ የሲሪያ ከተሞች እንዲፈርሱ አድርጎ ለ13 ዓመት እንቅስቃሴው ከተነሳ፣ እሱን ተቃውሞ ከተነሳ 13 ዓመት ነው የወሰደ። ይሄ ሰውዬ እንቅስቃሴው እንደተነሳ የሽግግር መንግስት የጠየቀውን ክፍል ጥሩ ነው እቀበላለሁ ቢል፣ ከጦርነት ይልቅ ሰላምን መርጦ ወደ ሰላም ከህዝቡ ጋር ለእርቅ ቢቀመጥ ኖሮ አንድ አገር ያን ያክል አትፈርስም ነበር፣ ህዝብ አይሞትም። ተሰዳጁ በሚሊዮን የሚቆጠር ሲሪያውያን ናቸው ስደት ላይ ያሉት በዚህ ምክንያት። እና finally ግን ራሱም እንደማይኖር እያወቀ አገር ለቆ ሄደ። እና ሁልጊዜም እኔ የሚያሳዝነኝ የአምባገነኖች እንዳልከው የሚሰሩትን ስራ የማያውቁ፣ ከነሱ በፊት የነበሩትን ቁጭ ብለው ያዩዋቸውን አምባገነኖች የመጨረሻ አፈጻጸም እያዩ እያወቁ ነው ተመሳሳይ መንገድ የሚማሩት። እንትን የነዚህ የእኛዎቹ ጉዶች ፍልስፍናቸው ነው። ፍልስፍናቸው ነፃ አውጪነት ነው። ነፃ የሚያወጡት ከኢትዮጵያና አንድ የሳሉት ጨቋኝ አማራ የተባለ ህዝብን ነው። የህዝብ ጥላቻ ነው ያላቸው እና የሚሰሩትን justify የሚያደርጉት TPLF ራሷ justify የምታደርገው በዛ መልክ ነበረ። እነ ስብሐት ነጋ ጦርነቱ እየተካሄደ የአብይ መንግስት እየገደላቸው እያሰራቸው የአማራ መንግስት ነው የአብይ መንግስት ብሎ ይናገር ነበረ። እስከ ቅርብ ጊዜ አየው ነበር የእሱን ቪዲዮ። እና ፍልስፍናቸው የተሳሳተ ፍልስፍና ነው። ህዝብን ከህዝብ የሚያጋጭ ደግሞ የሌለ ጠላትነትን ፈጥረው ነው በህዝብ ላይ የሚዘምቱት። ግን ይሄ የትም የሚያደርስ አይደለም። ሀገርንም ያፈርሳል፣ እርስ በርስን እንትን ያደርጋል፣ ይለያያል። በአሁኑ ሰዓት ደግሞ የአማራ ህዝብ እንደ ህዝብ ለደህንነቱ ተነስተዋል። ከዚህ በኋላ እንደፈለጉት የሚቀልዱበት ሁኔታ የለም ማለት ነው።
በትክክል ነው። እንግዲህ አሁን ያልካቸውን መረጃዎች አሁን በሰፊው እየታዩ ነው። እንደዚህ በሆነበት ሰዓት ህዝብ ትግሉን በምን አይነት መንገድ ነው እያበረና እያጠናከረ አንድ እየሆነ? አንደኛ አሁንም ቢሆን ጥቂቶች ልክ አብይን ተስፋ አድርገው ይቀየራል ብለውም የሚገምቱ አሉ። ምርጫም የሚባል ነገር ጨዋታም የማስወራት ይፈልጋል። ያ ያ አለ። ግን በጥቅሉ አሁን አብዛኛው መሆን ያለበት ትግሉ ተጠናክሮ ይሄ ስርዓት ከቦታው የሚለቅበትና ተገዶ ሳይወድ በሌላ ስርዓት መቀየር ያለበት ሁኔታ ነው ብሎ ደግሞ ብዙዎቹ ናቸው አስተያየታችን የሚሰጡትና በአንተ በኩል ምንድነው በአሁኑ ሰዓት ህዝብ መድረግ ያለበት ብለህ የምታምነው በዚህ ሰዓት?
እኔ ከዚህ በፊትም ብለነዋል። የፖለቲካ ድርጅቶች ካሉ ኢትዮጵያ ውስጥ እንደ ፖለቲካ ድርጅት መፍትሄ ነው ይዘው መቅረብ ያለባቸው። ይህንን ስርዓት የማስወገድ መፍትሄ፣ ለራሱ ለስርዓቱ የበላዮችም መድህን የሚሆን ነገር ነው ይዘው መቅረብ ያለባቸው። የሽግግር መንግስት ያስፈልጋል ኢትዮጵያ ውስጥ አገሪቱ ወደ ሌላ አደጋ ከመሄዷ በፊት። ስለዚህ የሽግግር መንግስትን ጥያቄ ማንሳት፣ የሽግግር ፍትህን፣ ወንጀለኞች ደግሞ በተሻለ መልክ ከህዝብ ጋር እንዲታረቁበት፣ የተወሰኑት ጠንካራ ወንጀሎችን የፈጸሙት ወደ በዓለም አቀፍ ፍርድ ቤት ሁሉ የሚጠየቁበትን ሁኔታ ማመቻቸት፣ ይሄ ነው ደፈር ብሎ መነሳት ያለበት። እና አገሪቱ ዝም ብላ እየወደቀች ባለችበት ሁኔታ ፖለቲካ ድርጅቶች ተደራጅተናል ብለው አዲስ አበባ ተቀምጠው ትልቁ የአገሪቱ ክፍል በጦርነት ላይ ያለ በነቂስ ወጥቶ ለራሱ ደህንነት እየተዋጋ ባለበት ሁኔታ የምርጫ ፖለቲካ ብሎ መዘጋጀት funny ነው፣ በጣም የሚያስቅ ነው። እና እልቅስ እነዚህ የፖለቲካ ድርጅቶችም ከታሪክ ተጠያቂነት እንዲወጡ፣ እውነትም የፖለቲካ ድርጅት ነበሩ እንዲባሉ እና በመጪዋ ኢትዮጵያ part ሆነው አስተዋጽኦ እንዲያደርጉ ከፈለጉ ከሆነም ማድረግ ያለባቸው እውነተኛውን መራር ትግል ማድረግ፣ ይሄንን ፋሽስታዊ መንግስት እና ዘረኛ መንግስት እንዲወገድ መጠየቅ፣ በምትኩ ደግሞ የሽግግር መንግስት እንዲመሰረት ለዓለም አቀፍ ተቋማት ትብብር መጠየቅ፣ በእውነት ደግሞ ወጥተው በመሳሪያም በየትኛው መልክ እየታገለ ያለውንም ሁሉ አንድነት መጥራትና ትግሉን አንድ እርምጃ ወስዶ ሀገርን ማትረፍ ነው እንጂ ምርጫ ብሎ መንደፋደፍ እኔ አይታየኝም። የትኛው ምርጫ ነው የሚሆነው? እንዳለ የግማሽ ኢትዮጵያ አሁን በጦርነት ላይ ናት እና ማንን ነው mandate ይኖራቸዋል እንዴ? ምርጫ የተወሰነ ክፍል ይዘው ምርጫ ቢያደርጉ እና የማይሆን ነገር ነው ማለት ነው።
እንዳልከው በተለይ ምርጫ በዲሞክራሲያዊ ሂደት የሚሄድ ይመስለኛል። ዲሞክራሲያዊ የሆነ ህገ መንግስት ሳይኖር፣ ዲሞክራሲያዊ የሆነ መንግስት መዋቅር ሳይኖር ምን አይነት ዲሞክራሲያዊ ሁኔታ መፍጠር ይቻላል? መጀመሪያ መደላድሉ እንዳልከው ይህ ዲሞክራሲ የሆነ ጸረ ኢትዮጵያ የሆነ ኃይል በሌላ በሽግግር መንግስት ተተክቶ ህዝቦች የሚያምኑበት የተረጋጋ ሁኔታ፣ ለዛ የሚያመች ሁኔታ ሲፈጠርና ህዝቦች በግልጽ ለምርጫ ፍላጎቱ መኖር አለበት። አሁን ሰው የሚበላውንና ህይወቱን ማዳን በሚሯሯጥበት ሰዓት ምን አይነት ምርጫስ ነው ሊታሰብ የሚችለው? አሁን ነፍስ ማዳንና አገር ማዳን የሚለው ቢቀድም የተሻለ ነው የሚሉ ብዙዎች ስለሆኑ በዛ በኩል እኔም እጋራለሁ። እንግዲህ በጥቅሉ በዚህ ላይ ያለውን ሁኔታ በሚገልጽ ቀረ የምትለው አስተያየት ካለ በዛ ላይ ስጠኝና የዕለቱን ውይይታችንን እንቋጫለን።
በትግራይ ያለው ሁኔታም ተመሳሳይ ሁኔታ ነው። ያልረጋ ሁኔታ ነው ያለ፣ ያለየለት ሁኔታ ነው ያለ። በገዢው ፓርቲ ውስጥ ክፍፍል ተፈጥሮ እርስ በርስ እየተባሉ ያለበት ሁኔታ፣ ስልጣን እኔ ወስድ እኔ ወስድ የሚፋተጉበት ሁኔታ ነው ያለ። በአማራ ክልል በእርግጥ ላለፉት 50 ዓመታት የተካሄደው ጸረ አማራ የሆነ እና ጸረ ኢትዮጵያ የሆነ ዘመቻ ነው። በህዝብ ላይ ነው የተዘመተ። ህዝብን ነው ወንጀለኛ ያደረገ። አሁን የታጠቀው ወጣት ትውልድ መሰረታዊ ለውጥ ይፈልጋል። Revolution ነው እያካሄድን ያለን፣ ራሳችንን ከመከላከል ባለፈ እያሉ ያለበት ሁኔታ ነው ያለው። ይሄ ማለት እውነትም ይሄ ስርዓት ካልተገረሰሰ፣ የዘር ስርዓት እንደ ኢትዮጵያ ባለች 80 የሚጠጉ የተለያዩ ቋንቋ ተናጋሪዎች ባሉባት ሀገር የዘር ስርዓት ይሰራል ብሎ መቀጠል አይቻልም። ይሄ ስርዓት መቀየር አለበት ሰላም እንዲመጣ ከተፈለገ ብለው እየታገሉ ያሉበት ሁኔታ ነው። እና የሚሆነው ይሄ ስርዓት የመጨረሻው የሚሆንበት እንጂ አፈሙዝ የሚመለስበት፣ መልሶ ስርዓቱ የሚቀጥልበት ሁኔታ አይታይም። ስርዓቱ ራሱ ቢያስብ እንኳን በእርቅ በድርድር ምናምን የሚሉት ነገር አለ፣ አይሰራም። የተነሳው እንቅስቃሴ የዘር ፖለቲካ ይወገድ የሚል ስለሆነ ይሄ የአማራ ህዝብ ጥያቄ ብቻ መሆን የለበትም፣ አይደለምም። ሌሎቹም በዚህ ጥያቄ ውስጥ መካተትና አብረው ትግሉን ማካሄድ ይኖርባቸዋል። ይሄ ስርዓት ቀጣይ አይደለም። ደግሞ የተለየ ስርዓት ነው። በዓለም ላይ የሌለ ስርዓት ነው። ህዝብን ከህዝብ የሚያጋጭ፣ ህዝብን ጠላት የሚያደርግ ስርዓት ስለሆነ ሁሉም ኢትዮጵያዊ ከአማራ ፋኖ፣ ከአማራ ህዝብ አብዮት ጋር ጎን መቆምና ይሄን ስርዓት ማስወገድ ብሎም ደግሞ ኢትዮጵያን የሚመጥን ዲሞክራሲያዊ ስርዓት ማቋቋም ይኖርባታል። እና ይሄ ስርዓት ካሁን በኋላ መልሶ ራሱን የሚጠግንም ስርዓት አይደለም፣ መልሶም ሊሰራ አይችልም። እርቅም የለውም። ስርዓቱ መፍረስ ነው ያለበት። የተጀመረው እንቅስቃሴ የሚቆም አይደለም። ሌሎቹ ተስፋ ማድረግ ሌላ ነገር ትተው ከተነሳው እንቅስቃሴ ጎን መቆም ነው። ሰላማዊ ፖለቲካ እንከተላለን የሚሉትም ቅድም እንዳልኩት ማድረግ ያለባቸው የምርጫ ፖለቲካ እንጠብቅ ማለት አይደለም። በየትኛው ምርጫ ሊያገኙ ነው እና መሳቂያ ነው የሚሆነው። ይልቅ ከዚህ ይሄንን ስርዓት እንዲወገድ አካሄዱ ደግሞ ለነሱ ለሱ ለራሱ የተሻለ እንዲሆን የሽግግር መንግስት እና የሽግግር ፍትህ ኢትዮጵያ ውስጥ ያስፈልጋል። ለሽግግራዊ ፍትህ ደግሞ የዓለም አቀፍ criminal court ን ማካተት ያስፈልጋል። ምክንያቱም ሁሉም አምባገነኖች ሰው ጨርሰው የሄዱ ሁሉ መፈረድ አለባቸው። ይሄ ከመንግስቱ ጊዜ ጀምሮ የነበረ፣ ከቀይ ሽብር ጊዜ ጀምሮ ያለ ፍጅት ኢትዮጵያ ውስጥ ደመከልብ ሆኖ ነው እስካሁን ያለ እና ያ እስካልተፈታ ድረስ ለእርቅ ቦታ የለም ማለት ነው። እና የእርቅና reconciliation እንዲመጣ ከተፈለገ ወንጀለኞች ተጣርተው ፍርድ ማግኘት አለባቸው። ህዝቡ ይቅር የሚላቸውን ደግሞ ይቅር እንዲላቸው መድረኩን ማዘጋጀት ነው ያለበት እንጂ ይሄ ስርዓት ፈጽሞ መልሶ ስርዓት ሆኖ የሚቀጥል አይደለም።
ዶክተር መንግስቱ፣ እንደተለመደው በወቅታዊ ሁኔታ ላይ በጣም ጭብጥ የሆኑ አስተያየቶችና ትንተናዎችን የሰጠህን፣ በቅርቡም እንደገና ተገናኝተን በሀገራችን ጉዳይ ላይ ደግሞ እንደዚሁ የተለመደ ሀሳብና አስተያየትን መውሰድ ነው የምንፈልገው። እስከዛው በጣም አመሰግናለሁ። ደህና ሁንልኝ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ ወንድሜ።
የኢትዮ ጥያቄ ፕሮግራም ተከታታዮች፣ እንደተለመደው ዶክተር መንግስቱን ሁልጊዜ አንዳንድ ነገሮችን ለማብራራት እና ግልጽ ለማድረግ የምንጠቀምበት ወንድማችን ነው። አሁንም እንደተለመደው በዛሬው ዕለት ይኸው በእናንተ እንደተከታተላችሁት ያለውን አካፍሎናል። ወደፊትም ይዘነው እንቀርባለን። በእናንተ በኩልም የተለመደውን ትብብራችሁን አትለዩን። እስከዛው ደህና ሁኑልኝ።